በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ የብልጽግና ፓርቲ በሁለተኛ መደበኛ ጉባኤ ያስቀመጣቸውን ውሳኔዎች አስመልክቶ ህዝባዊ መድረክ ተካሂዷል። በከተማው ከሚገኙ ሁሉም ቀበሌዎችና ህዝባዊ አደረጃጀቶች የተወከሉ ነዋሪዎች በተገኙበት የውይይት መድረክ የልማት፣ የመልካም አስተዳደርና የፍትህ ጥያቄዎች በሰፊው ተነስተው ውይይት ተደርጎባቸዋል። መድረኩን የብልጽግና ፓርቲ ስራ አስፈጻሚ አባልና በሚኒስትር ማዕረግ የፓርቲው አደረጃጀት ዘርፍ ኃላፊ አቶ ፈቃዱ ተሰማ፣ የፓርቲው ስራ አስፈጻሚ አባልና በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊዋ ዶክተር ሙሉነሽ ደሴ እንዲሁም የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፈቃዱ በጋራ መርተውታል። የመድረኩ ተሳታፊዎችም እንደ ሀገር በልማት፣ በዲፕሎማሲና መልካም አስተዳደር የመጡ ውጤቶች ተጠናክረው መቀጠል አለባቸው ሲሉ በዕለቱ አንስተዋል።
መንግስት እየሰራ ያለው ነገር እግዚአብሔር ይመስገን፣ ኢትዮጵያ የተባረከች ሀገር ነች። ከአባቶቻችን ጀምሮ ከኛም ጀምሮ ተባባሪ ሀገር ነች። አገሩን ማታስነካ፣ አገሩን እንዳይደፈር የምትጠብቅ አገር ነች። አሁኑም ግን በዲፕሎማሲ እየሰራ ያለው ነገር ከፍተኛና አመርቂ ውጤት እያመጣ ስላለ ይቀጥልልናለን። ባህር በር አጠንክሮ እንዲጠይቅ እንዲጠየቅና እንድናገኝ የጀመሩትን ጥያቄ አጠንክሮ እንዲጠይቅ እንዲቀጥሉ እንፈልጋለን።
አሁን ጥሩ አመራር መጥቶልናል። እኔ በሚያይበት ጊዜ በከፍተኛ ደረጃ አይቻለሁ። የኃይለ ሥላሴን በትንሹ አይቻለሁ፣ ደርግን አይቻለሁ፣ ኢህአዴግን አይቻለሁ፣ ብልጽግናን ፓርቲ አይቻለሁ። ኢትዮጵያን ያሳድጋል፣ ያሻግራል የሚል እምነት አለኝ በልቤ። ያሻግራል፣ ታሻግራላችሁ የሚል እምነት ነው።
ብልጽግና ቃል የሚያወጣ ነው። መጀመሪያ ቃሉን በተግባር የሚያሳይ ነው። ተግባሩ ውጤት የሚሆን ነው። ውጤቱ ነው ባህል እየሆነ እየሄደ ያለው። ስለዚህ አሁን ስለ ደን ተከላ ሲወራ አሁን ባህል ሆኗል። ደን መትከል ባህል ሆኗል። የአረጋውያን ቤት መስራት ባህል ሆኗል። ስለዚህ ኮሪደር ልማት አሁን እየሰራ ያለው ሰው እኮ ባህል አረገው። ስለዚህ ብልጽግና ሀሳብ ያመጣል፣ ቃል ያመጣል። ያ ቃሉ ግን ባህል እየሆነ ነው ያለው።
በዕለቱም የብልጽግና ፓርቲ የሀገሪቱን ዜጎች ተጠቃሚነት ለማረጋገጥ እየሰራ ያለውን ስራዎች ከነጠላ ትርክት የተላቀቁ ሀገራዊ አንድነቶች ውጤት የተመዘገባቸው ስለመሆኑ በቀረበው ሰነድ ላይ ተመላክቷል። በዲፕሎማሲው ረገድም በተለይም በሰላማዊ መንገድ የባህር በር ጥያቄው እየሄደ ያለበት ርቀት ዓለም አቀፍ ተቀባይነትን ያገኘ ስለመሆኑም እንዲሁም ፓርቲውም ህብረ ብሔራዊት ሀገርን ለመመስረት አሳታፊነትን ተቀዳሚ ተግባሩ አድርጎ እየሰራ ስለመሆኑ አቶ ፈቃዱ ተሰማ ተናግረዋል።
ፓርቲያችን ከህዝብ ሰውሮ የሚሰራው ምንም ነገር የለም። የብቻ የሆነ አጀንዳ የለውም። የህብረ ብሔራዊት ፌዴራላዊት ጠንካራ ኢትዮጵያን ለመመስረት የሁሉ ተሳትፎ ስለሚያስፈልግ፣ በመሆኑም ከዚህ የተሰወረ ነገር ስለሌለ ህዝቡ ማወቅ አለበት ብሎ ስለሚያምን ነው። ኢትዮጵያ የተሰራችው በሁሉም ላብና ደም እና መስዋዕትነት ነው። የትናንት የጋራ ትናንት አለን፣ የዛሬ የጋራ የሆነ ዛሬ አለን፣ የጋራ የሆነ ነገ ደግሞ አለን ለመገንባት። በመሆኑም በሁለተኛው መደበኛ ጉባኤ የተወሰኑ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ዲፕሎማሲያዊ አጠቃላይ ጉዳዮች እና የተቀመጡ አቅጣጫዎች ካለእናንተ ተሳትፎ በስተቀር የትም ሊደርሱ ስለማይችሉ።
የመድረኩ ተሳታፊዎችም በቀጣይ መጠናከር አለባቸው ያሏቸውን የልማትና የመልካም አስተዳደር ጥያቄዎች አንስተው ከመድረኩ ምላሽ ተሰጥቶበታል።
ለእኛ ማዳበሪያ አስፈላጊ ነው፣ አስፈላጊ ነው። ቅድም የዞኑ መሪያችን ነግረውናል። ቀድሞ ዝግጅት ተደርገዋል። አዎ ጥሩ ነው። ከአምናም ዘንድሮ ጥሩ ምርት ተገኝቶበታል። ለሚቀጥለው ደግሞ ጥሩ ምርት እንዲገኝ እንፈልጋለን።
ዘንድሮ ተፈቅዶልን እየገባ ያለው ጠይቀን 1.6 ሚሊዮን ነው። አምና 800 ሺህ አካባቢ ነው። አሁን 1.6 ሚሊዮን ነው። በእጥፍ አድጓል ማለት ነው። ስለዚህ የማዳበሪያ አቅርቦት ችግር በኢትዮጵያ ደረጃም የለም፣ በማዕከላዊ ኢትዮጵያ ክልል ደረጃም የለም። በአሁኑ ሰዓት almost ቅድም ካልኩት 1.6 ሚሊዮን ኩንታል 376 ሺህ ኩንታል ገብቷል።
እንደ ሀዲያ ዞን ፕሮጀክት ተቀርጾ እየተሰራ እንደነበረ የሚታወቅ ነገር ነውና አንዱ እሱ ላይ በጣም ትኩረት ተሰጥቶ መሰራት መቻል አለበት።
ፍልሰት እንደ ሀገር ችግር አለ። ወጣቱ ይሰደዳል። ስራ አጥነቱ አለ። ስራ አጥነትን የምንቀንሰው እኛው ስንሰራ ነው። ነጋዴው ሲቀጥር፣ ሆቴሎች ሲከፈቱ፣ ሱቆች ሲከፈቱ፣ ሌላ ሌላ ተግባራት ሲሰሩ፣ አርሶ አደሩ በደንብ mechanized እየሆነ ሲመጣ፣ የሰው ጉልበት ሲፈልግ ከዚያ ውጭ የመንግስትን ብቻ የምንጠብቅ ከሆነ የመጨረሻ ድህነት ነው እኮ by the way፣ እውነቱን እናገር ከተባለ ድህነት ነው።
መንገዶች ከዋና center እስከ ክልሉ ማዕከል ሆሳና ድረስ ያለው መንገድ ራሱ የተጠናቀቀ አይደለም።
ከቡታጅራ አለም ገና ያለው ጨረታ ወጥቶለት በቅርብ ጊዜ ወደ ስራ ይገባል። እንደገና ከቡታጅራ ሆሳና ያለው ዘንድሮ የጥገና ነው የሚደረግለት። በ2018 ዓመት በጀት ተይዞለት ይሰራል የሚል ነው የተግባባ ነው። ስለዚህ ጥሩ ሁኔታ ላይ ነው ያለው ማለት ነው። እንደገና ከሶዶ ጋር ተያይዞ ያለው በተመሳሳይ ማለት ነው ከፍተኛ ጥገና እየተደረገለት ነው። የአካባቢ እንትኖችም ያውቃሉ። ሌላው ከጊቤ ኦሞ ናዳ በኩል የሚመጣው ነው፣ ከጅማ የሚመጣው መንገድ ነው። እሱም ከ central ኢትዮጵያ ወይንም ደግሞ ከማዕከላዊ ኢትዮጵያ ጋር ለማገናኘት already እቅድ ቀድሞ ተይዟል። በፕሮግራም ያልነበረ ቢሆንም እቅድ ተይዟል። ሌሎች መንገዶችም በአብዛኛው ማለት ነው ጨረታ ላይ ያሉ ወይንም ደግሞ ለ2018 ዓመተ ምህረት የተያዙ ስለሆነ በዚህ ከፍተኛ ተስፋ ያለ መሆኑን ማየት መቻል አለባችሁ ማለት ነው።
አየር ማረፊያ ቅድም ገልጿሉ፣ ደስ ብሎናል። በትክክለኛ አካል እንዲለብስ እንፈልጋለን።
ከአየር ማረፊያ ጋር ተያይዘው አየር ማረፊያ airstrip ነው የታሰበው። Airstrip ኡ በሂደት የሚያድግ ማለት ነው። Airstrip መጀመር መቻል አለበት ተብሎ እሱ already ቦታ ልየታ ተደርጓል። እሱም እንዲፈጥን የሚደረግበት ሁኔታ ይፈጠራል ማለት ነው።